እኔ በዚህ ዘመን ታቦትን ጣዖት የሚሉ ሰዎች የሚያስቁኝ እንዲያው በጣም ይገርማል። እንደ ድንቁርና ያለ ጌትነት የለም መቼም።
ዘጸአት ምዕራፍ 25 ቁጥር 10 ላይ በእግዚአብሔር ትእዛዝ ከተሰራው ከቃል ኪዳኑ ታቦት ውጭ ሌላው ሁሉ እኔ ቤት ካለው ቁም ሳጥን ለይቼ አላየው።
የማያውቅ ሰው ምን አለ? ይኸው ደፋር ደፋር የሚሆነው ሕፃንና ምንድን ነው አልተማረ ሰው ነው። ያልተማረ ሰው ደፋር ነው። ቁንጫ፣ ዝንብ፣ ያልተማረ ሰው አንድ ነው።
የብሉይ ኪዳን ዘመን ታቦት መንገድ ይከፍታል። አሁን ያለው መንገድ ይዘጋል። ከኢያሱ ፊት የነበሩ ካህናቶች የዮርዳኖስን ወንዝ በረገጡ ሰዓት የዮርዳኖስ ወንዝ ለሁለት ተቋረጠ። አሁን ያለው ግን አራቱን አቅጣጫ ይዘጋል። ምን ይሰራልናል? መንገድ የሚዘጋ፣ መንገድ የሚከፍት ኢየሱስ ያስፈልጋል።
ታቦት ጣዖት ነው ይላል ነው። አዎ፣ መቼ? ዛሬ። በብሉይ ኪዳን እሳ ነበር። እሺ፣ ታቦት ዛሬ ጣዖት ከሆነ እግዚአብሔር በብሉይ ኪዳን ዘመን ጣዖት እያመለክን እንድንቆይ ይፈቅድ ብሏል ማለት ነው። ታቦት በብሉይ ኪዳን ዛሬ ጣዖት ከሆነ በብሉይ ኪዳንም ጣዖት መሆን አለበት።
እግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም። አንዱም አድራሻው ጠፍቷል። አግኝቻለሁ የሚል ሰው ካለ ይንገረኝ። የቃል ኪዳኑ ታቦት መጨረሻው የት እንደገባ አይታወቅም። መጽሐፍ ቅዱስ የሆነ ቦታ ዝም ይላል።
በቤተ መቅደስ ውስጥ ተቀምጣ መልአክ እያነጋገራት ትዕቢት የሌለባት ትሕት ጥበብን የተመላች እወቁኝ እወቁኝ የማትል፣ ልጇ በሆሳዕና እንኳን እንዲያው ግርግር ሰው ሁሉ ሲበዛ የኔ አምላክ እናት ፊት ፊት አድርጉኝ የማትል።
የሚንቀሳቀሰውን ተሸክመናል። በእግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም። አንዱም አድራሻው ጠፍቷል።
ቤተ ክርስቲያን ታቦት አታመልክም። የምታመልከው ክርስቶስን ብቻ ነው። ማርያምን አታመልክም፣ ሚካኤልን አታመልክም፣ ገብርኤልን አታመልክም፣ አርሴማን አታመልክም፣ ገብረ መንፈስ ቅዱስን አታመልክም። ታቦት የእግዚአብሔር ከሆነ ለምንድን ነው የሚሰረቀው ይላል። ራሱን ያልጠበቀ ታቦት እንዴት አንተን ይጠብቃል ይላል። ለምን ይመስላችኋል? አልመቸው ሲል ነዋ የሚሰረቀው። አንዲት እማዬ ብድግ ብለው የኔታ አቤት፣ እንዲሁ እኔ በህልሜ ታቦት ተሸክሜ ሰው እያጠኑ ህልም አይቼ። አይ እማዬ እንዲሁ ያቅምሽን አልሚ። ስጋዋ ወርቅ፣ ነፍሷ ወርቅ፣ ህሊናዋ ወርቅ፣ ልቧ ወርቅ፣ ሕዋሳቷ ወርቅ፣ ስሟ ወርቅ፣ ሁለንተናዋ ገንዘብ የሆነ። በዚያውም የዓለም ብርሃን ኢትዮጵያ ናት የምትሉ ሰዎች አርፋችሁ ተቀምጡ። ኢትዮጵያ የዓለም ብርሃን የሚባል የጅል ስብስብ ነው። የምሬን ነው። የዓለም ብርሃን ክርስቶስ ነው እንጂ ኢትዮጵያ የዓለም ብርሃን ሆናም አታውቅም አትሆንም። የድንግል ማርያም ማህፀን የሃይማኖት መስበኪያ ነው። የሃይማኖት ምስክር ነው። የእምነት መግለጫ ነው። አሁን ብድግ ይልና መንገድም ሕይወትም እኔ ነኝ ነው ያለ ኢየሱስ ይላል። እኔ ያውቀው የለ እሱን ሞኝ። ታቦት ጠረጴዛ ይባላል። እሺ ጠረጴዛ ይላል። እንዲህ ጠረጴዛ ግዕዝ ነው። ጠረጴዛ ማለት መንበር፣ ማረፊያ፣ ማሳረፊያ ማለት ነው። እሺ ጠረጴዛ ይባላል። ንጹህ ጠረጴዛ፣ የመስዋዕት ጠረጴዛ ይባላል። እግዚአብሔር ድህነትን ይዞ ጉዞ የጀመረባት ገብቶ የከተመባት የድህነት ሀገር፣ የፈውስ ሙዳይ፣ የሃይማኖት ከተማ እመቤታችን ናት። በእግዚአብሔር ታቦት ላይ ለሚቀርብ ምስጋና ተቃውሞን የሚያቀርቡ ሰዎች ማህፀናቸው ይዘጋል። ይሄው እኔ እቃወማለሁ እና እየወለድኩ ነው ሊል ነው። ደግሞ አንዱ ይመጣልና ጅሉ የሚሳለቁበትም ይኖራል። ይሄን ነው ታቦት የሚሉት ይላል። እስቲ እኔን ምን አረገኝ ይላል። ይሄ ማለት ምን ማለት መሰለ? ክርስቶስን በጥፊ እየመታ እስቲ ክርስቶስ ምን ታደርገናለህ እንደማለት።
ሰይጣን ተንኮለኛነቱ ብዙ ነው። መቼስ የሱ ተንኮል ተሰርቶ ተነግሮ አያልቅም። አንዱ ተንኮሉ አውቆ በቅዳሴው ሰዓት ምን ያሳስበናል? የድሮ ኃጢአታችንን እያሳሰበ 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 ይናገራል፣ ያሳስበናል። ደግሞ ሌላ ጊዜ ደግሞ ሰዎች ያስቀየሙን ነገር ደግሞ ትዝ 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 ይላል። ይኸው ታርቀህ አስቀድስ ያለ ለዚህ ነው። ታርቀህ አስቀድስ ሲባል ደግሞ ካልታረቅኩ ቤት ልጎለት ማለትም አይቻልም። ደግሞ ከዚያ ደግሞ ምን ያደርጋል? የራሳችን ኃጢአት የቄሱን ኃጢአት እንድናስብ ያደርገናል። አቤት አቤት፣ አያለማፈር አያለማፈር፣ አይ ድፍረት እያልን ማለት እንዲህ ቅዱስ ዮሐንስ አፈወርቅ ተግሳጹ ላይ የሚለው አለ። ሰውየው ምንም ይሁን ምን እኮ ጸለየልህ እንጂ አልጸለየብህም ይላል። ገብቶ መቼስ ምንድን ነው የሚለው? መሐሮሙ እግዚኦ ወተሳአሎሙ ነው እንጂ ቅስፎሙ እግዚኦ አይልም። መቼም አጥፋቸው አላለም። አንተ ይጸልይልሃል፣ ሙያው ይቅናም አይቅናም ይላል። ቅዳሴ ይወቅም አይወቅም፣ ንባቡን ያበላሸውም አያበላሸውም፣ ኃጢአተኛ ይሁንም አይሆንም ምንም ይሁን ምን ወንድምህ እየጸለየ ትስቅበታለህ ወይ ይላል።
24 ሰዓት ለሰጠ እግዚአብሔር አንድ ሰዓት ለጸሎት መስጠት ጭንቅ ነውን? 24 ሰዓት ለሰጠ እግዚአብሔር፣ 40 ዘመን ለሰጠ እግዚአብሔር በ40 ደቂቃ መስጠት ጭንቅ ነውን? ጭንቅ ነው። 50 ዓመት ለምንቆፍርበት ጉልበት ለሰጠ እግዚአብሔር 50 ስግደት መስገድ ጭንቅ ሆነ? የእኛ ነገር እኮ ይሄ ነው፣ የማንሰጠው ማለት ነው። ስጋውን ለሰጠ ለመድኃኔ ዓለም የሳንቲም ድቃቂ የልብስ ላቂ ቤተክርስቲያን መስጠት ብርቅና ድንቅ ሆነ እንዴ? ይሄ ነው እኛ የምንጻድቅ። ራሱን በጥምቀት ላለበሰን ጌታ ካባ፣ ላንቃ፣ ወርቀ ዘቦ፣ ግምጃ ሰጥተን ለቤተ ክርስቲያን ማስገባት ብርቅና ድንቅ ሆነ? አንሰጥም። ለሰው መስጠት ሰውን መቀማት እንጂ መስጠት አናውቅም። ቢኖራችሁ ገንዘብ ስጡ፣ ባይኖራችሁ ምክር ስጡ፣ ማጽናናት ስጡ። ሰውን ተስፋ መስጠት፣ ተስፋ መቀጠል። በስምሽ ያዘነውን ያረጋጋውን እምርልሻለሁ እኮ ያለ እንዲሁ መስጠት ባይሆንልህ አይዞህ ድንግል ማርያምን ያህል እናት እያለ ያለውን ማለት እኮ ሌላ ባይሰጥ ማለት አይዞህ ገሌ ያለልህ ሲባል ማለት ነው። ሕፃን ልጅ እኮ እንደው በጨለማው አባቱ ወደዚያ ሲሄድ ሲፈራ አይዞህ ሲለው እሺ ብሎ ዝም ይላል፣ ልቅሶውን ይተዋል ማለት። አይዞህ ማለት ብርታት ነው። ቃል ይሰብራል፣ ቃል ይጠግናል። ገንዘብ ባንሰጥ ቃል መስጠት ሊያቅተን አይገባም። ሰውን አይዞህ ማለት ነው። ብዙ መናፍቃን ስለ ድንግል ማርያም ሲነገር ዓይናቸው እየቀላ ስለ ራሳቸው የታክሲ ሰልፍ ግን ሲያወሩ አይቆጫቸውም። ስለ ራሳቸው ይዘረዝራሉ። በዚህ ዘመን ምሳ በልቼ፣ በዚህ ሰዓት በልቼ፣ በዚህ ጠጥቼ፣ እንዲህ ስል እንዲህ ገጥሞኝ እንደዚህ ብዬ እያሉ ይዘረዝራሉ። እንዲህ የሚያደርጉ ተረፈ ፈሪሳውያን፣ የፈሪሳውያን ተረፍ ናቸው። ሰው ተመልከቱ፣ ለላከው እያደላ የሚኖር። ቅዱስ ጳውሎስ ለፊልጵስዩስ ሰዎች በላከላቸው መልእክቱ ወንድሞቻችን ሆይ ማንም ሰው ከእናንተ መካከል ሌላው ሰው ከሱ እንዲበልጥ ይሄንን ይወቅ። ማንም ሰው እገሌ ይበልጠኛል እያለ ይኑር ብሎ ተናግሯል። ትዕቢተኞች ሰዎች ደግሞ ራሳቸውን ከቅዱሳንም ጋር አስተካክለው ይታበያሉ። ስለ ራሳችሁ ለምን አትናገሩም ብለው ይሄንን ክርክር ገጠሟቸው። ይሄንን ለቅዱስ ጳውሎስ ላኩበት። ከዛ ቅዱስ ጳውሎስ ምን አለ መሰላችሁ? አኀዊነ ንሕዝኑ ይላል። ተመልከቱ። ካዕበ ይእዜ ንንግርክሙ ወንወድስ ርእሰነ ይላል። ቁጥር 1 ላይ ሲጀምር ወንድሞቻችን እኛ ራሳችንን እያመሰገን እኛ ሊቆች ነን፣ እኛ የተማርን ነን እያልን ስለ ራሳችን እንድንነግራችሁ ትፈልጋላችሁን? ወቦኑ ዘንፈቅድ ከመ እልክቱ ካልአን፣ እንደ ሌሎቹ እንደ ፈሪሳውያን እኛ የክርስቶስ ደቀ መዛሙርት ራሳችንን እያመሰገን እንሰብካለን ይላል። አሁን ዛሬ በየቦታው ራሳቸውን እያመሰገኑ የሚሰብኩ ሰዎች ሞልተዋል። ተው ይሄ ነገር ስህተት ነው ብለን ለሕዝቡ ስናገር ቀንታችሁ ነው ይባላል። በጣም ነው የሚደንቀው። ክርስቶስ ነው በዚህ መድረክ የሚመሰገንበት። የጉባኤው አምላክ ኢየሱስ ክርስቶስ ነው የሞተለት። እሱን የመሰሉ ሰማዕታት ደግሞ ከእሱ ጋር ይመሰግናሉ። በእሱ መንግስት እሱ ባከበራቸው መጠን እሱን ጉንድ እነሱን አይጹቅ አድርገን ሰው ሁልጊዜ ስለ ራሱ የእግዚአብሔርን መንግስት ለመስበክ እንኳን ሕጹራነ መዋዕል የሆን ሰዎች ለራሳችን አውግተን ምኑን ወንጌሉ ይሰበከዋል? ስለዚህ ቅዱስ ጳውሎስ ስለ ራሳችን እንደ ፈሪሳውያን እንድንጽፍላችሁ ትፈልጋላችሁን? ይላል ቅዱስ ጳውሎስ። ራሳችንንስ እናመስግንን? እያመሰገን ራሳችን እንናገር እንጻፍ ይላል። ተመልከቱ። እስከ ንጽሕፍ ኀቤክሙ መጽሐፈ በእንቲአነ፣ ስለ ራሳችንም መጽሐፍ ጽፈን እኛ እንዲህ ያለንን፣ ዘራችን እንዲህ ያለ ነው፣ ትውልዳችን ከዚህ ወገን ነው፣ የተማርነው ይህን ያህል ነው፣ ከነገሌ መጽሐፍት ተምረናል፣ ከነገሌን ተምረናል እያል ስለ ራሳችን ዘርዝረን እንድንጽፍላችሁ ትፈልጋችኋልን? ተመልከቱ። ከዚያ በኋላስ ምን አለ ደግሞ? ወከመ ትጽሐፉ አንትሙ በእንቲአነ፣ ወይም ደግሞ እናንተ ስለ እኛ እንድትናገሩ ይገባልን? እናንተ ስለ እኛ መጽሐፍ ትጽፋላችሁን? ካለ በኋላ መጨረሻ ላይ ምን አለ? ወለነሰ መጽሐፍነ አንትሙ፣ የእኛ መጽሐፍ እናንተ ናችሁ አለ። እስኪ በሉ የእኛ መጽሐፍ በሉ። እነማን ናችሁ አለ? እናንተ ናችሁ። እኛ ስለ ራሳችን መጽሐፍ አንጽፍም። እኔ እዚህ ቦታ ድጓ የተማርኩት፣ እዚህ ቦታ አቋቋም የተማርኩት፣ እዚህ ቦታ ቅኔ የተማርኩት፣ እዚህ ቦታ ቅዳሴ የተማርኩት፣ እዚህ ቦታ መጽሐፍ የተማርኩት፣ ስጸልይ የማድረው፣ ስጾም የማድረው፣ ስሰግድ የማድረው፣ ጾሜ ይህን ያህል የሆንኩኝ ባይታዊው መናኙ ጀግናው እኔ ነኝ ብለን አንናገርም። የእኛ መጽሐፍ እናንተ ናችሁ አለ። ስለኛ እናንተ ትመሰክራላችሁ። እናንተሳ የእኛን ስም እያነሳችሁ በየአደባባዩ ተናገሩ ወይም ስለኛ ጻፉልን ማለት አይደለም። እንግዳ ምንድን ነው አለ? ሕይወታችሁ የእኛ መጽሐፍ ነው አለ። ለእኛ የምትነበቡ መጻሕፍት እናንተ ናችሁ። ወጽሕፍት ውስተ ልብነ፣ እናንተ በልባችን ታትማችኋል። የእኛ የሕይወታችን ምስክር እናንተ ናችሁ። መጽሐፍማ ይቀደዳል። መጽሐፍማ በውሃ ይበሰብሳል፣ ይደመሰሳል፣ ከእሳት ቢጥሉት ይቃጠላል። ለእኛ የማትቃጠሉ መጻሕፍት፣ የማትፈርሱ መጻሕፍት፣ የማትለወጡ መጻሕፍት፣ ቀለማችሁ የማይደበዝዝ መጻሕፍት፣ የማታረጁ መጻሕፍት፣ እሳት የማያቃጥላችሁ፣ ሌባ የማይዘርፋችሁ ሕያዋን መጻሕፍት ለእኛ እናንተ ናችሁ። ምክንያት ፈልገን መታረቅ ሲገባን ምክንያት ፈልገን ነው አይደል የምንጣለው? ምክንያት ፈልገን እንጣላለን። የማያጣላ ነገር ቢኖር እንኳን የሚያጣላ እንፈልጋለን በደንብ አድርገን ማለት ነው። ሰው 1000 መልካም ነገር ተደርጎለት አንድ ክፉ ነገር ሲያገኝ የሚያስታርቀውን 1000 ነገር ንቆ ተመልከቱ፣ የሚያጣላ አንድ ነገር ካገኘ ጠብ ያነሳል፣ አቧራ ያጤሳል ማለት። እግዚአብሔር ደግሞ ከሱ ጋር የሚያጣላን 1000 ነገር እያለ ከሱ ጋር የሚያስታርቀን አንድ ነገር ካገኘ በዚያ እግዚአብሔር ፊቱን ይመልሳል። 1000 ነፍሳት በልተን 78 ነፍስ በልቶ አይደለ እንዴ? ቀዝቃዛ ውሃ ሲያገኝ በዚያች ማረው። ይውላችሁ ብዙ በድሎ አንድ የሚያስታርቀው ካገኘ ሰው እግዚአብሔርን መሰለ የሚባለው በዚህ ነው በእውነት ማለት ነው። ብዙ በደል እያለ አንድ መታረቂያ ሲገኝ ፈልጎ የሚታረቅ፣ ልማዱ ቸርነት የሆነለት፣ መማር የለመደ፣ ምክንያት ፈልጎ የሚምር እንጂ ምክንያት ፈልጎ የማያጠፋ።
ይብላኝላችሁ ዛሬ ወልደሽው ወልደህ የተባላችሁ ሲራክ ምዕራፍ 3 የእናት እርግማን አጥንት ይሰብራል፣ የእናት እርግማን ስር መሰረት ይነቅላል፣ የአባት እርግማን አጥንት ይሰብራል ይላል። በትርጓሜ ያመጣዋል። እናት አባት ያሳዘናችሁ የእናቴ ልጅ ከተረገመ ሰው፣ ከሰካራ፣ ከሌባ፣ አራጣ አበዳሪ፣ ጉቦ፣ ነፍሰ ገዳይ፣ ሟርተኛ፣ ጋኔን ሳቢ፣ ድግምተኛ፣ የእናቴ ልጅ ሙታን ሳቢ፣ ስርባሽ ቅጠል በጣሽ፣ መተተኛ፣ የእናቴ ልጅ ዛር አንጋሽ፣ ጨሌጣይ፣ አዝማሪ፣ አረሆ፣ እነዚህ በእግዚአብሔር ዘንድ መጽሐፉም የከለከላቸው ስለሆነ የእግዚአብሔር ጠላቶች ናቸው። ከእነዚህ ጋር ጋብቻ የለም። አባት እናት ከዚህ መጠበቅ አለበት። ትመክራላችሁ ልጆቻችሁ።